ግን የእኛ ጌታ የአቅማችሁን ስትጥሩ እኔ በራሕመት ያስገባችኋለሁ ነው። መግፊራው ወንጀል መማሪያ ነው። ራሕመቱ ደግሞ ስጦታው እኮ ነው ጀነት። መግፊራ እኮ ሲምረን ወንጀላችንን ሲምረን መማር ብቻ ነው። ራሕመቱ ደግሞ ስጦታው ነው፣ የጀነት ስጦታው ለእኔም ለእናንተ አላህ ያግራልን። ጾምን ደግሞ ከአሁኑ ነይተው ረመዳን መጥቶ አመት ነው የሚዘጋጁት ለረመዳን እህቶቼ ወንድሞቼ፣ አግኝተው ከሚጾሙት ባሮቹ አላህ ይመዝግበን። መጾም ብቻ በረሃብ ሳይሆን ምላሳችን፣ አፋችን፣ ቀልባችን ኸሽዋ የጌታችንን ይዛ። በዚህም ጉዳይ ላይ ኢንሻአላህ አንድ ቀን ስለ ጾም ብቻውን የምንነጋገርበት ቀን ይኖራል። ለእኔም ለእናንተም የወለዳችሁ ልጆቻችሁን ልጆቻችንን ሷሊሕ አላህ ዘንድ የማናፍርባቸው ዱንያም የማናፍርባቸው ምን ነው ባልወለድኩ የሚሉ ሰዎች አሉ በዚህ ሰዓት። ምነው ይሄን ልጅ ባልወለድኩ ከማይሉት ባሮቹ አላህ ያርገን። እሱ ዘንድ የማናፍርባቸው ያላገባችሁ ሷሊሕን ትዳር ዱንያ አኺራ የምትጠቀሙበትን አላህ ይወፍቃችሁ። ትዳርም ያለን ትዳራችንን አላህ ስብሓንሁ ወተዓላ ይባርክልን። በጀላላው በጌትነቱ ጌታችንን የምንወድ ከማንም በላይ ሐቢባችንን ሰለላሁ ተዓላ ዐለይሂ ወሰለም የምንወድ እሱ የወደዳቸውን የምንወድ አላህ ያርገን። እኔና እናንተንም አላህ ያዋደን፣ እሱ ያዋደን። ምክንያቱም ሱብሓነል ኻሊቅ ላኢላሃ ኢለላህ ያሉ ባሮቹ መሀል ሙሐባን ያስቀምጣል። አላህ ያዋደን። አላህ ስል ወዳችኋለሁኝ። አላሁመ ሶሊ ወሰሊም ዐላ ነቢይና ሙሐመድ። የተሳሳትኩት ነገር የተናገርኩት ነገር ካለ አላህ ይቅር ይበለኝ፣ እናንተንም አላህ ይቅር ይበላችሁ። ሙቤ ትንሽ የሆነ ነገር ይበል። እኔ እስከዛ comment ኣችሁን አንብቤ እወጣለሁኝ። ለሱ እድል ልስጠው። እሺ።
ሰላም አሌይኩም ወራህመቱላህ ወበረካቱ። ያው እኔ እንዳላቋርጥ ብዬ ነው ኢንሻአላህ ዝም ያልኩት፣ ያው ደርስ ላይ ስለነበረች እና ያው እንግዲህ አሱ ያው ብዙ ነገር ተናግራለች። ይሄ ወር እንግዲህ ምን አይነት ወር እንደሆነ ትልቅ ወር ነው። ጊዜያችንን ዝም ብለን ባናባክን ጥሩ ነው እህቶቼ፣ ወንድሞቼ። እንደምታውቁት social media እንግዲህ እንደምታዩት ነው። በየጊዜው አዳዲስ አጀንዳ እያመጣ እከሌ እንደዚህ ሆነ፣ እከሌ ከእስልምና ወጣች፣ እንደዚህ ሆነች እያሉ ጊዜያችሁን ባታቃጥሉ። እኔ የምመክራችሁ በተለይ በተለይ የማያስፈልግ ሰውን follow ያደረጋችሁ follow ኣችሁን follow ውን አንሱ። ይሄ ሙዚቃ፣ ወሬ፣ እንደዚህ ዘፈን ያለበት እንደዚህ አይነት የሚያሳልፉ ሰዎች አይጠቅሟችሁም። ሐባይቢ follow ኣችሁን አንሱ። የሚጠቅማችሁ ለአኼራችሁ ለዱንያችሁ የሚጠቅማችሁን ሰው ብቻ follow አድርጉ። ማያስፈልጋችሁን ሰው follow አታርጉ። ለምን follow ያደረጋችሁ ሰዎች scroll ባረጋችሁ ቁጥር እነዛ ሰዎች የሚለቁት ቪዲዮ ነው የሚመጣላችሁ። ስለዚህ እስኪ አሁን ለረመዳን ተዘጋጁ። በዚህ ይሄ ከሌ ከሌ ዘፈን ነው ሙዚቃ ነው ፈሳድ የሚያቀርበው ሰውን follow አታርጉ። Follow ኣችሁን አንሱ። በየቦታው እየገባችሁ game ሲጫወቱ ጊዜያችሁን አታቃጥሉ። Tap በማድረግ ለእነሱ gift በመስጠት እናንተ በተለይ አረብ ሀገር ያላችሁ እህቶቼ እባካችሁን እባካችሁ ለራሳችሁ አስቡ። አንቺ ለፍተሽ ሰርተሽ በዚህ ሙቀት ቁመሽ ቀን ሙሉ እያጠብሽ ሳህን እየጠረግሽ ቤት እየጠረግሽ ያገኘሽው የልጅ ፓምፐርስ እየጠረግሽ ስንት ነገር ለፍተሽ ያገኘሽውን ገንዘብ ዝም ብለሽ እዚህ ማንም ሰው game ሲጫወት gift እየሰጣችሁ ገንዘባችሁን አታበላሹ። ገንዘባችሁን ለኸይር ነገር አውሉበት። ስንት የተራባ ወንድሞቻችን እህቶቻችን አሉ። ሰደቃ መስጠት ትችላላችሁ። እናንተ እዚህ gift ስትሰጡ gift ከምሰጡት ላይ 70% ኡን ቲክቶክ ነው የሚወስደው። እውነትም ያን ሰው የምትወዱት ከሆነ ለዛ ሰው በግሉ ያን ስጦታ ስጡት። እባካችሁን እህቶች፣ እኔ በጣም እያዘንኩ ነው፣ በጣም እያዘንኩ ነው። በጣም ጥሩ ጥሩ እህቶቻችን ማሻአላህ፣ ግን እየሄዳችሁ game የሚጫወቱበት ቦታ ላይ ዝም ብላችሁ ለእከሌ ለእከሌ ገንዘብ እያላችሁ እነሱ በእናንተ ቢዝነስ እየሰሩ ነው ያሉት። እነሱ ቁጭ ብለው game እየተጫወቱ ገንዘብ ያገኛሉ። እናንተ ግን ጊዜያችሁን time ኣችሁን ታቃጥላላችሁ። ይህ ወር ጾም መጾም ይቻላል። ሰደቃ ወደ አላህ የምንቀራ እንግዲህ አሲያ በደንብ ተናግረዋለች። እኔ ደግሜ መናገር አያስፈልግም፣ ጊዜ እሷ የምትወጣ ስለሆነ እባካችሁን እባካችሁን ጊዜያችሁን በአግባብ ተጠቀሙ። ማይረባ ቦታ ላይ ጊዜያችሁን አታቃጥሉ እህቶቼ፣ ወንድሞቼ። ከአሁኑ ለረመዳን እንዘጋጅ። ምንድን ነው የምናየው? ምንድን ነው የምንለቀው ነገር? ቁርአን መቅራት፣ ኢባዳ ማድረግ፣ ጾም መጾም። በዚህ ወር በተለይ ነቢያችን ሰለላሁ ዐለይሂ ወሰለም የሚሆኑ ወር ሙሉ fast ይጾሙት ነበር እና እናንተም ጾም እየጾማችሁ ቁርአን እየቀራችሁ ለረመዳን ነፍስያችንን ጃሃይዝ እናርጋት። ለምን ረመዳን ሲመጣ ጾም ወዲያው ስንገባ ሊከብደን ይችላል። የመጀመሪያ 2 ቀን፣ 3 ቀን፣ 4 ቀን። ግን አሁን አስቀድመን የተወሰነ ቀናቶችን ከጾምን በኋላ ረመዳን ሲገባ አይከብደንም፣ ቀለል ይለናል። ሰላቱም ይቀለናል፣ ኢባዳም ይቀለናል። ነፍስያችን በዚህ እናዘጋጅ።
ቲክቶክ ላይ ጊዜያችንን አናጥፋ። በተለይ በተለይ አንዳንድ ሰዎች ቁጭ ብለው game ሲጫወቱ ለእነሱ tap tap እያረጋችሁ gift እየሰጣችሁ ሰዓታችሁን አታቃጥሉ። እነሱ በእናንተ ላይ ቢዝነስ ነው፣ ገቢ ነው የያዙት። እናንተ ቁጭ ብላችሁ tap tap ስታደርጉላቸው ገንዘብ ሲያገኛሉ። ስለዚህ እናንተ ለምንድን ነው ሰርታችሁ ለፍታችሁ ያገኛችሁትን ገንዘብ ለእነሱ የምትሰጧቸው? እያያችሁ ነው። አንዳንዱ እስልምናን ተቀበልኩ ይልና እስልምናን ሻሃዳ ከያዘ በኋላ ቆይቶ ደግሞ አይ እንደዚህ ሁኜ ነው እስልምናን የተቀበልኩት ይላል። ለምን? እናንተን follow ለመሰብሰብ ነው። እናንተን ከሰበሰበ ካገኛችሁ በኋላ እናንተ እዛ ቦታ ሄዳችሁ gift እንደምትሰጡ ያ ሰው ስለሚያውቅ ነው። ቢዝነስ ነው የያዙት። ስለዚህ እባካችሁን እህቶቼ ራሳችሁ ለራሳችሁ የለፋችሁበትን ገንዘብ ዝም ብላችሁ በየቦታችሁ አታጥፉ። እባካችሁ እባካችሁ። እኔ ለአላህ ብዬ ስለምወዳችሁ ነው። እኔ ለአላህ እኔ ብሞት አንድ ቀን እንኳን gift እንደዚህ ከገዝቼ ወይ ሰው ከሰጠኝ ዝም ብዬ ለእህቴ ለአሴ ለሌላ ሰው እሰጣለሁ የሰጡኝ። ራሴ ግን ገዝቼ ሰጥቼ አላውቅም፣ አልሰጥም። ያን ነገር አላረገውም። ለምን? የለፋሁበት የሰርቼ ያገኘሁትን ገንዘብ ስለሆነ በአግባብ። የሰው ልጅ እኮ ይጠየቃል እኮ። አንቺ እኮ አሁን ይሄን ያገኘሽበት የለፋሽበትን ገንዘብ የቂያማ ቀን ትጠይቂያለሽ። ከየት ይሄን ገንዘብ አምጥተሽ ምን ላይ ያጠፋሽው? ስለዚህ እነዚህ ለእናንተ follow መጠቀምን ያደረጓችሁ follow ኣችሁን አንሱ። ስለእነሱ አታውሩ። ከእስልምና ወጣ ወጣች ትውጣ። እኛ ደግሞ የመጣ እንቀበላለን። أهلا وسهلا የአኺራ ወንድማችን እህቶችን ናችሁ። መሄድ ከፈለጉ لا إكراه في الدين፣ የእኛ ዲን ሰውን አያስገድድም። ከሄደ በኋላ ደግሞ እዛ ቦታ ሄዳችሁ comment እየጻፋችሁ እንደዚህ ነሽ አንተ እኮ እንዲህ ነህ እያላችሁ እባካችሁ እህቶቻችን እስልምናችን እናስከብር። ስለዚህ በ comment የምትሳደቡ ምን ብትሉ ተዉ። መላይኮች አሉ። ቅድም ተናግረዋለች አያስ፣ በቀኝ በግራ መላይኮች የሚጽፉ መላይኮች አሉ። ያ ነገር ስራችን ይጻፋል። እነሱ የያዙት ቢዝነስ ነው፣ ገንዘብ ነው፣ ገቢ ነው። አጀንዳ ይፈልጋሉ። ይሄ ወር የከሌት የከሌት ነው ይነጋገራሉ። ውስጥ እኔ ብዙ ነገር ብዙ ሚስጥር አለ እናንተ መታውቁት። አሲያ ታውቀዋለች፣ እኔ አውቀዋለሁ። እዚህ ቦታ ላይ መናገር እኔ አልፈልግም። ብዙ ሚስጥር አለ፣ ግን እዚህ ቦታ ላይ መጥቼ የከሌ እኮ እንዲህ ነው የሚያደርገው የከሌ ብዬ ልናገር አልፈልግም። አሲያ በደንብ ታውቀዋለች፣ እኔም አውቀዋለሁ። ስለዚህ እናንተ መጠቀሚያ አትሆኑ፣ ለራሳችሁ ወቁ። የለፋችሁበት ያገኛችሁበትን ብር ዝም ብላችሁ ሜዳ ላይ ባታባክኑ መልካም ነው ብዬ እህቶቼ አስተላልፋለሁ። አፉ በሉኝ፣ ይቅርታ አድርጉልኝ። እንግዲህ ትንሽ emotion ከተናገርኩ። جزاك الله خير አሲያ እህታችን።
وإياك وإياك። ይኸውላችሁ ስለ ከእስልምና ስለወጡት ልጆች ማለት ነው ብዙ ነገሮች አሉ። እኛ ሙቤ በውስጥ ያወራቸው አሉ፣ እኔ ያወራሁት አለ። እሱን ዝም በሉ፣ እዛ ውስጥ አትግቡ። ሲመጡ መርሐባ ብለን ተቀብለናል፣ ሄዱ ማዓሰላማ ነው። እኛ ግን እዛ ጋር የሄድን ክፉ ነገር አንጻፍ። በቃ ሱብሓነል ኻሊቅ ትልቅ ዲን ሰጥቶናል። የሰጠን ዲን ላይ ደግሞ ሰው ሲመጣ ሁላችንም እንመክራለን። ይሄ መምከር ግድ ይላል። አደባባይ ላይ እየተሳደበች ነው እከሊት አሲያ ነይ ተብዬ ገብቼ እናንተም record ኡን አይታችሁታል። የመከርኩት ምክር አለ። ሁሉም ሰው ባለበት የተናገርኩት አለ። ለብቻ የሚያወራሁት ወሬ አለኝ። አላህ ያውቀዋል። ሱብሓነል ኻሊቅ ሙቤም የነበረ ቦታ አለ።
በጣም
እዚህ ጋር ተወጡ አይባልም፣ ሁሉ ነገር አይባልም። ምክንያቱም አንዳንዴ ከባድ ነገሮችን የሚያነሱትን ነገሮች እዛው መድፈኑ ኸይር ነው። ምክንያቱም ጥቅም ስለሌለው ያማውጣቱ ጥቅም የለ።
የለውም፣ አያስፈልግም።
አደባባይ ላይ መውጣት ምንም የሰው ልጅ አደባባይ ላይ ወጥተን የምንናገረው ወደ ጌታችን የሚያቀርበን የሚጠቅመንን ብዙ ነገሮች አሉ። አሁንም እህቶቼ ወንድሞቼ ቅድም አንስቼላችኋለሁ። እኛ የራሳችን ጉዳይ አለ ብዙ የሚያሳስበን ብዙ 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 እየሆኑ ያሉ ነገሮች አሉ። እነሱን ቀስ እያልን ቢኢዝኒላሂ ተዓላ የመጀመሪያው እኛ መሳሪያችን ዱዓችን ነው። የመጀመሪያው ማንም ማንም የበላይ ነኝ ቢል ከአላሁ ረቡል ዒዛ ቁጥጥር በላይ የሆነ ሰው የለም። ይሄን እወቁ፣ ይሄን እወቁ። ዱዓችን ነው መጀመሪያ መሳሪያችን። ዲናችን ላይ እኛ ሃይማኖታችን ላይ ያሉ ችግሮች አሉ። እኛ እርስ በእርሳችን ጋር ልናስተካክላቸው የሚገቡ ሙስሊሞች ቅድም እንዳነሳ ነው የቦረና በጉራጌ ክልል በእነዚህ ደግሞ በጋምቤላ ክልል ሙስሊሞች ላይ እየደረሰ ያለ ነገር አለ። በደንብ አዳምጡኝ እህቶቼ ወንድሞቼ። እዚህ social media ላይ መተዳደሪያ አድርጎ የያዙ ሰዎች ስለገቡና ስለወጡ ብለን ስለ እነሱ አጀንዳ ይዘን ቪዲዮም ሰርተን ልናወራ አይገባም።
Just pathetic, just pathetic ሐቂቀተን። ስለዛ ራሱ አጀንዳ አድርገን famous famous ፍምስና በብልግና ከሆነ እኮ ኧረ ተው እንጂ፣ ልቦናችን ያውቀዋል፣ ልቦናችሁ ያውቀዋል። አይደለም እንዴ? አንድ ሰው እዚህ ምድር ላይ በባለጌነት መታወቅ ሳይሆን የሰው ልጅ እኔና እናንተ ማንም ሳያውቀን አላሁ ረቡል ዒዛ ዘንድ በኸይር ስራ መታወቅን ነው ልንጥር የተነገረን። ሐቢብ አላሁ ተዓላ ዐለይሂ ወሰለም የነገሩን። ስንት ልጆች አላችሁ ሰው የማያውቃችሁ፣ ከጌታችሁ ጋር ምን አይነት ግንኙነት ያላችሁ ልጆች? እኔ ሰው አንዳንዴ ሲያወሩ የሚያስደነግጡኝ ሰዎች አሉ። ሰው ቤት የሚሰሩ የሚያደርጉትን ዒባዳ ሲነግሩኝ ሱብሓነላህ፣ አላህ ይውደድላቸው፣ አላህ ከፍ ያርጋቸው። እንግዲህ በሰው ዘንድ አይታወቁም። አላሁ ረቡል ዒዛ ዘንድ ግን የሚታወቁ high የሆኑ ሰዎች አሉ። አይምሰላቸው። ስለዚህ እኔና እንትን ነው ከኡስታዛቸው
አይ አንዳንድ ሰዎች ወላሂ እላቸዋለሁ ሀባይቢ፣ አንዳንድ ሰዎች እንደዚህ screen ላይ ፊት ለፊታችሁ ቀርበው ሲስቁ ምን ሲሉ ወላሂ ከካሜራ ጀርባ ብታውቋቸው እኔ ማውቃቸው አሉ።
life ኣቸው አው
ወላሂ ውሸት ነው ይህ የሚያሳየዋችሁ show ነው። ወረበል ካዕባ ምልላቸዋለሁ። እኔ ስለማውቃቸው ነው። በግሌ አሲያ ምንም እናውቃቸዋለን። ወረበል ካዕባ show ናቸው። Show ነው ይሄ የሚስቁት ሳቅ፣ ይሄ የሚያወሩት፣ ይሄ ሁሉ አለስ everything show ነው። Show እየሰሩ ነው። በ show ነው ገንዘብ የሚያገኙት። ይሄ ሀቂቃቸው አይደለም፣ ማንነታቸው አይደለም። አትመኗቸው እነዚህ ሰዎችን። እኔ ብያለሁ፣ እዚህ ጋር መውጣት አያስፈልግም። ለምን መሰላችሁ? የሰውን ዔብ እኛ ወጥተን ማውራት አንፈልግም እንጂ ብንናገር በጣም ብዙ ሚስጥር አለ የምንናገረው ነገር ግን አንፈልግም። ስለዚህ እነዚህ ሰዎች ወላሂ በህይወታቸው ደስተኛ አይደሉም። ይህን ካሜራ አጥፍቶ ቪዲዮን አጥፍቶ ቁጭ ብለው ነው የሚያለቅሱት። እመኒ፣ ሶፍት ይዘው ቁጭ ብለው እያለቀሱ ነው የምታያቸው።
ዝጋ።
ግን እዚህ ጋር ካሜራ አብርቶ የሚሰሩት show ይሄ ሁሉ show ነው። የሚስቁት እንዲህ ነኝ እንዲህ ነኝ የሚሉት ይሄ የሚያሳዩት ሁሉ act ይሄ ሁሉ show ነው።
እኔ አይመለከተንም። ቅድም ብያቸዋለሁ። ልክ እንዳለው ልክ ይሄ filter ኡ እንደሚያሳምረን እንደሚቀይረን በኋላ ያለው life ሌላ ነው፣ እዚህ ጋር ሌላ ሆኗል ብያለሁ።
አዎ። ነው።
ከዚህ ደግሞ እኔና እናንተ መውጣት አለብን። እኔና እናንተ reality ማንነታችንን ከጌታችን ጋር ልንቀርብ ይገባል ነው ባጭሩ። እኔና እናንተ አላሁ ረቡል ዒዛ ዘንድ በምን አይነት status ነው የምታወቀው፣ እኔ በምን አይነት ባህሪ ነው የምታወቀው ብለን ነው ሂሳብ እንድንሰራ የተነገረን እንጂ ባለጌ ሆኖ መታወቅ በጣም ቀላል ነው። አስመስሎ መታወቅ በጣም ቀላል ነው።
ስናይላቸው የበለጠ ታዋቂ ነው የምናደርጋቸው ነው የምላችሁ።
ትክክል። ቪዲዮን record እያደረግን ስንለቅ አንድ ያባላል ያ ቪዲዮ፣ ሁለት ደግሞ ያ መርዝ ንግግር፣ ብልግና ጊዜ ይመጣል አሉ ረሱል ሰለላሁ ተዓላ ዐለይሂ ወሰለም። ይሄንን በደንብ ያዙት። ወላጅ ወላጁን የወለደውን ወላጅ የሚሳደቡ ሰዎች ይመጣሉ አሉ። ያ ረሱላላህ ይሄ አክበራል ነው እንግዲህ እንዴት ያ ረሱል እንዴት ሰው ወላጁን ይሰድባል ሲሏቸው፣ ይኸው ሐዲሱ እንዴት እንዳሉ እሱ የሰው ወላጅ ይሰድብና ያ የተሰደበበት ሰው ደግሞ የእሱን ወላጅ ሲሰድብ ልክ እሱ ወላጁን እንደተሰደበ ይከተብበታል አሉ።
እያየነው ነው እንግዲህ
አሁን ወላጅ መሰደብ እኮ normal ሆኗል እኮ እዚህ።
Normal ሆኗል። እናቱ እየተሰደበች እያያችሁ አይደለም? እናቱን ሰድቦበት ከ2 ቀን በኋላ አብረው ቁጭ ብለው ይስቃሉ፣ ይጫወታሉ። ምንም ነገር እንዳልተፈጠረ normal። በቃ የሀገሬ ልጅ ነው፣ ሰደበኝ፣ ሰደብኩት፣ ነገሩ ተረሳ።
ይሄ ነው።
ሱብሓነላህ። እናትን ያህል እናትን አስባችሁታል። ይሄን ያህል አቅለውታል ማለት ነው።
አላህ እህቶቼ ወንድሞቼ
ለምን እኛ አስለን ከነዚህ አይነት ሰዎች እንደነዚህ አይነት እናት የሚሳደቡ ሰዎችን ለምን አስለን follow እናደርጋቸዋለን? ለምን እነሱ ጋር እንገባለን? ጥፋቱ እኮ የኛ ነው፣ የምንከተላቸው ሰዎች ነው ጥፋቱ። ስለዚህ ከነዚህ አይነት ሰዎች ራሳችሁን አጽዱ። በአላህ ረመዳን እየመጣ ነው። ራሳችን እንዘጋጅ። ይሄ show ነው፣ show ነው፣ show ነው፣ show ገንዘብ ብቻ። እነሱ ሲሰዳደቡ gift ያገኛሉ። እየተሰዳደቡ game ሲጫወቱ gift ያገኛሉ። እያያችሁት ነው። የክሌ ጋር ይደውልና ዛሬ እኔ ቤት እንገናኛለን፣ አንተ እናንተ ትገባለህ፣ ትሰዳደባላችሁ ይባባላል። ይገርማችኋል።
ወልዒያዙ ቢላህ
እነዛ እኮ ተነጋግረው ነው የሚሰድቡት፣ ይሰዳደባሉ። እናንተ ግን የእውነት ነው የሚመስላችሁ፣ ይሰዳደባሉ፣ የእውነት ይመስላችሁ። ከወጡ በኋላ በስትደውል አረ ዛሬ ይቅርታ እንግዲህ እንደዚህ ቢሰደብኩ ይባባላሉ።
ይህ ሁሉ show ነው። ከዛ እናንተ ምታረ ይደረጋል። ሌላው ቪዲዮ ይቀረጻል። Screen ቪዲዮ ቀርተውት በየቦታው ይለቀቃል። ያ ነገር።